ሚኪ።
የሳይ።
እንዴት ነው አባይ ግድብ እንዴት አየው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህን ለማየት እግዚአብሔር አበቃን።
አሜን።
እውነት ሆነ።
አሜን።
አሁን እንግዲህ ካሁን በኋላ አባይ ብርሃን ይታለባል።
ሰምተሃል?
ይታለባል።
እጅግ አነጋጋሪው ጉዳይ በኢትዮጵያ ተደመጠ። 15,000 በላይ ሰዎች በህዳሴ ግድብ ግንባታ ሕይወታቸው አልፏል የሚባለው መረጃ እውነትነት በደንብ ተረጋግጧል።
ዛሬ በአባይ ወንዝ ላይ ሊገነባ
ህዳሴን ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም።
ጉዳዩ እጅግ አሳሳቢ ደረጃ ላይ ደርሶ ብዙዎች እየተነጋገሩት ነው። እንዴት 15,000 ሰዎች በህዳሴው ጉዳይ ሞቱ? መረጃዎች ይዘናል። ከቁጥር በስተቀር ያዩትም የሰማሁትም የማውቀውም እውነት ጊዜው ደርሶ በሪፖርተር ተገለጠ። በእንግሊዘኛው ሪፖርተር ገጽ ንባብ ከውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ ጋር ያደረጉትን ቆይታ ላይ ይፋ ወጥቷል።
ምን ተሰማ? ሁሉም ዞሯቸዋል። ትልቅ ደስታ። እንዲህ እንዲህ የእጅ ምን ተሰማ? እጅግ በጣም ደስታ። ምን ተሰማሽ? ምን ተሰማሽ?
ምን ማውራት ይቻላል?
ወይ ምን ተሰማሽ?
ቃላት ያጥረኛል።
ቃላት ያጥረኛል። ምን ተሰማሽ? ኢትዮጵያዊነት። አስጊ ምን ተሰማ? በአጭር ቃል።
በምን እንደ ድል አድራጊ።
ድል አድራጊ። ምን ተሰማ? በቃ አቤ አጭር ነገር ምን ተሰማ? ኩራት።
ህዳሴ ግድብ እያለው ማሽን የበላቸው፣ የበረሃ እባብ ነድፎ የገደላቸው፣ የውሃ ሙላት የወሰዳቸው፣ ከቆመ መኪና ስር ተጥለው የጠጣቸው፣ አሸዋ ድንጋይ የተደፋባቸው፣ ሙቀት አፍኖ የወሰዳቸው፣ በእንቅልፍ ሲሰሩ ተንሸራተው ወድቀው የሞቱና አሁንም አካለ ጎደሎ ሆነው የሚኖሩ ዜጎች ብዙ ናቸው። በጣም የሚያበሳጨኝ ግን የሜቴክ ሰራተኞች የሚፈጽሙት በደል ነው። ጋራዥ ውስጥ መደብደቢያና ማሰሪያ ነበራቸው። ያኔ እጅግ በጣም ከባድ ግፍ ደርሶባቸዋል። እኔ ያየኋትን ሴት እነግርሃለሁ፣ ትርፍ ነዳጅ አልሞላም ብለሃል። ኩር ብለህ ያየኸኝ ማን ልኮ ነው? ብረት አልሸጥም ብለሃል። የመኪና መውጫ አላሸጥም እያልክ አስቸጋሪ ወዘተ እየተባሉ የተደበደቡ፣ ተገለው የተጣሉ ቁጥራቸው ብዙ ነው። እንግዲህ የሞቱበትን ምክንያት ባይዘረዘርም እኔ ከላይ የጠቀስኩት በትንሽ ቆይታ የማውቃቸው ምክንያቶች ናቸው። በ14 ዓመት የህዳሴ ግድብ ግንባታ ዙሪያ ከ15,000 በላይ ሰዎች ሕይወታቸውን አልፈዋል። ያ ማለት አስቡት፣ ከ800 በላይ ሰዎች በዓመት ውስጥ ያልቁ ነበር ማለት ነው። ታላቁ የኢትዮጵያ ህዳሴ ግድብ በገንዘብ፣ በጉልበት፣ በእውቀት፣ በጊዜ ብቻም ሳይሆን ምትክ በሌለው የዜጎች ሕይወት የተገነባ ነው። የደም ዋጋ፣ የደም ግብር ተከፍሎበታል።
كسرنا عينه جايبهم ومرجعهم من الساحة مشردهم، من الساحة مشردهم.
ግማሽ አካላቸውን ቀብረው ዛሬም በየቤታቸው የወደቁም ብዙ አሉ። ጋዜጠኛው በእውቀት አበበ በማጠቃለያው እንደዚህ ይላል። ይሄን ያለው እሱ ነው። አዎ፣ ከላይ ያለውንም የጻፈው እሱ ነው። It is true that many as 50,000 people die while build the dam over the past 40 years ብሎ ይጠይቃቸዋል። እሳቸውም የውሃ ሚኒስተሩም "Yes, that is true" ይላሉ። ሪፖርተር የእንግሊዝኛው ጋዜጣ ላይ።
The initial impact assessment has already been carried out, and this impact assessment considers the physical, biological, economical aspects of the area, and there is no harmful situation already, and there are mitigation measures that are in fact already being taken care.
ውድ አድማጭ ተመልካቾቻችን፣ ይህንን የሰሙ በርካቶች ከትላንት ምሽት ጀምሮ ዛሬ ሙሉ ቀኑን ሲነጋገሩበት ነበረ። እንዴት በዓመት ውስጥ ከ800 ሰው በላይ፣ በ14 ዓመት ውስጥ 15,000 ሰው፣ ይሄ ግድብ ይህን ሁሉ ገብሯል።
ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም።
ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ለመላው የኢትዮጵያ ሕዝብ እንኳን ተባበርን፣ እንኳን ጨከንን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈልን። ምክንያቱም ፍሬው ጣፋጭ ነው።
ከዚህ ጋር ተያይዞ ወዳለው ጽሁፍ ደግሞ መረጃ እንግባ። ግድቡ ተጠናቋል ሲባል ምን ማለት ነው? ታላቁ የኢትዮጵያ ህዳሴ ግድብ በአጠቃላይ ከ13 ተርባይኖች 5150 ሜጋዋት ማመንጨት የሚቻልበት አቅም ላይ ይገኛል። እስካሁን ከ71 ቢሊዮን ኪዩቢክ ሜትር በላይ ውሃ ተይዟል። ቀሪው 1.2 ቢሊዮን ኪዩቢክ ሜትር ውሃ በመጪው 7-10 ቀናት ውስጥ ይይዛል። በግድቡ የያዘው ውሃ ወደ ኋላ ከ246 ኪሎ ሜትር በላይ ይተኛል። እስካሁን ባለው 240 ኪሎ ሜትር ላይ ደርሷል። ርቀቱ ከአዲስ አበባ እስከ ሻሸመኔ ይሆናል ማለት ነው። ጉድ ያሰኛል። ኢትዮጵያ ገንብታ ባጠናቀቀችው የታላቁ ኢትዮጵያ ህዳሴ ግድብ አማካኝነት ኃይል እያገኘች ትገኛለች። የኃይል ማመንጫ ግድቡ ነሐሴ 24 2017 ላይ 2530 ሜጋዋት በማመንጨት ኃይል መስጠት ችሏል። የታላቁ ኢትዮጵያ ህዳሴ ግድብ ዋና ግድብ በ1.8 ኪሎ ሜትር ርዝማኔና በ145 ሜትር ከፍታ ተገንብቶ ተጠናቋል። በአጠቃላይ ከ10 ሚሊዮን ኪዩቢክ ሜትር ያህል ኮንክሪት RCC ሙሌት ተካሂዷል። የግድቡ የስረኛው ክፍል 150 ሜትር ስፋት አለው። የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖችን ጎን ለጎን ማሳለፍ ይችላል። በግድቡ የውጭኛው ክፍል የሚታዩት የብረት አሸንዳዎች በግራና በቀኝ በኩል ላሉ ኃይል የሚያመነጩ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋት አላቸው። 300 ሜትር በሰከንድ ማሳለፍ አቅም አላቸው። በግራ የኃይል ማመንጫ 7 ተርባይኖች፣ በቀኝ የኃይል ማመንጫ ደግሞ 6 ተርባይኖች ሙሉ በሙሉ ተከላቸው ተጠናቋል። ከነዚህ ተርባይኖች 5150 ሜጋዋት ኃይል ማመንጨት ይችላል። ከዚህ ውስጥ 3 የቅድመ ኃይል ተርባይኖች በመጠን አነስ ያሉ ሲሆኑ ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው። ግድቡ ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንዲሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ የኃይል ቋት በመግባት ላይ ይገኛል። የ saddle dam ኡ ርዝመት 5.2 ሜትር እና 50 ሜትር ከፍታ ላይ ሆኖ ሙሉ በሙሉ በ15 ሚሊዮን ሜትሪክ ኪዩብ ድንጋይ የተሞላ ነው። የተያዘው ውሃ ሾልኮ እንዳያልፍ ከ30 40 ሴንቲሜትር ውፍረት ባለው ኮንክሪት ተለብጧል። የኮሬቻ saddle dam 74 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ ወይም የሚያመነጨው 5150 ሜጋዋት ለማመንጨት የሚያስፈልገውን የውሃ መጠን ለመያዝ በጣም አስፈላጊ ነው። የኮሬቻ ግድብ ከዋናው ግድብ በ15 ኪሎ ሜትር ርቀት ላይ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ደርሷል። በቅርብ በይፋ ይመረቃል። አሁን ለጎብኚዎች እንደዚሁ ክፍት እንደሆነ እየተነገረ ነው። ውድ አድማጭ ተመልካቾቻችን፣ ይዘንላችሁ የመጣነውን መረጃ ከሪፖርተር አጣቅሰንም ጭምር ሌሎች መረጃዎችንም ሰብስበን እዚህ ላይ ቋጭተነዋል። አሚዲያ ላይ ነበራችሁ like፣ subscribe ስለምታደርጉ እጅግ አድርገን እናመሰግናለን። አብራችሁን ስለነበራችሁ ክብረት ይስጥልን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልን።
ዛሬ በአባይ ወንዝ ላይ ሊገነባ የሚችለውን ትልቁን የሚሌኒየም ግድብ ግንባታ በማስጀመር የቆየውን ማነቆ ስንሰብር የምናስተላልፈው መልእክት ሌሎቹ ግድቦቻችን ሁሉ ከዚህ ያነሱ ናቸውና በመብታችን ሙሉ በሙሉ ተጠቃሚ ለመሆን ፍላጎቱ ብቻ ሳይሆን አቅሙም
ህዳሴን ጨርሰነዋል።